ከሰዓት መጽሐፍ፣ የምግብ ማብሰል ዝግጅት፣ ጨዋታ፣ የሻይ ሰዓት።
የቅዳሜ ከሰዓታችን ኬኬ ተጀምሯል። ዛሬ ጥሩ ጊዜ እናሳልፋለን።
አዎ እንግዲህ ሳምንቱን ጠብቀን መተናል። ሳምንት ስንለያይ ለሳምንት ቀጠሮ ይዘን ነበር የተለያየ ነው። በያላችሁበት ቅዳሜን ከሰዓት ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ ስንል እንግዲህ በአክብሮት ነው የምንጋብዘው። በያላችሁበት ሰላማችሁ ይብዛ። እንኳን ለሴቶች ቀን በሰላም አደረሰን አደረሳችሁ።
አዎ ዛሬ ረዳት አቅራቢዎቻችን እንግዲህ በሙሉ እንደምታያቸው ሴቶች ናቸው። ዛሬ እንግዲህ እንተዋወቃችኋለን። ከየት ነው የመጡት? ምንድን ነው? ስለ ሴቶች ቀንም ደግሞ በሰፊው ዛሬ የምናወራው ነገር አለ። ከማን እንጀምር?
አዎ መግቢያችን ላይ ያው ይሄ ወር ሴቶች እንግዲህ በደንብ የሚከበሩበት የሴቶች ቀን የሚታሰብበት ከሴቶች ጋር ያሉ ችግሮች እንዲጠፉ ከዛ ጋር የተያያዙ በጣም ብዙ የምናነሳሳቸው ነገሮች አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከሆናችሁ ብዙ ከውጭም ከውስጥም ያዘጋጀናቸው ብዙ ፕሮግራሞች አሉ። መግቢያችን ላይ ግን እንዳያችሁት ረዳት አቅራቢዎቻችን ከለደግ የ midwifers ኮሌጅ ነው የመጡት። ሁሉም እንግዲህ በአዋላጅ ነርስነት ወይም ደግሞ ከሴቶች ጋር በተያያዘ ማዋለድ፣ በእርግዝና ወቅት የሚያስፈልጉ ነገሮችን ከተወለደ በኋላ ብቻ ከዚህ ጋር የተያያዙ ስራዎችን በአጠቃላይ ይሰራሉ። እኛ ይሄን ከምናወራ እነሱን ብናወራቸው ይሻላል።
ራሳቸው ቢያወሩት ይሻላል። አዎ እንግዲህ ከየሺ እንጀምር እስቲ። እዚህ ጋር የሺ ያለች፣ የሺ ከለደግ midwifery ትምህርት ቤት ነው እንግዲህ የመጣችሁት ሁላችሁም ማለት ነው። ተመሳሳይ ልብስ ለብሳችኋል። አንቺም እንግዲህ የራስሽ ነፍሰ ጡር ነሽ። እስቲ ስለ ትምህርት ቤቱ አንዳንድ ነገሮች ንገሪኝ።
ለእኛ የመጣ ነው ለደግ midwifery ኮሌጅ upgrade ተመራቂ ተማሪዎች ነን እና ትምህርት ቤቱ እኛን ነው የመጀመሪያ አዲስ ነው ለእንትኑ በአዲስ አበባ አዲስ ነው። ከዚህ በፊትም የለውም። እኛ ነን የመጀመሪያ ተመራቂ።
ስለዚህ የመጀመሪያው ኮሌጅ ነው ማለት ነው በዚህ ዘርፍ።
አዎ አዎ። ባለቤቱም ወይም ድርጅቱም እናቶችን ሞት ህፃናትና እናቶችን ሞት ለመቀነስ ሲባል በተለይ ሴቶችን በማበረታታት በሚል እንትን ሴቶቹን ብቻ ነው የሚያስተምረው። ከዛ ውስጥ እኛ እንግዲህ 22 ልጆች እንመረቃለን። Upgrade ኦች ነን። በዲፕሎማ midwifery ነበረ። አሁን upgrade አድርገን 2 ዓመት ከ6 ወር ተምረን አሁን እንመረቃለን ማለት ነው። እናቶችና ህፃናት ላይ ነው። ማንም እናት በምጥ ወይም ደግሞ በወሊድ መሞት የለባትም።
በወሊድ ምክንያት
ማንም ህፃን እንደዚሁ የትኛውም ህፃን መወለድ ባለበት ሰዓት ጤነኛ ሆኖ እንዲወለድ የኛ እርዳታ ስለሚያስፈልጋቸው ከእግዚአብሔር በታች የኛ እርዳታ ያስፈልጋቸዋል።
ደስ ብሎናል ስለመጣችሁ፣ እንደው ልምዳችሁንም ታካፍሉናላችሁ። የለበሳችሁ ቲሸርት አንድ አይነት ነው። ቲሸርታችሁ ላይ ነፍሰ ጡር ሴት ትታየኛለች እና ልጁ ያለበት ቦታ ላይ የልብ ቅርጽ አለ። አንቺ ደግሞ በአጋጣሚ ነፍሰ ጡር ነሽ። በዚህ ሙያ ውስጥ እያለሽ ነፍሰ ጡርነትን ከሌላው ሴት ይለያል እምልሽ ተፈጥሯዊ ነው፣ አይለይም። ግን የተለየ እንክብካቤ ታደርጊያለሽ ለራስሽ። እንደው ሌሎች ነፍሰ ጡሮች በዙሪያችን በጣም ብዙ ስላሉ ምክርም ካለሽ ብዬ ነው።
የምታውቂያቸው ነገሮች ሊኖሩ ይችላሉ። ከሙያ አንጻር እንትን የምትያቸው ማለት ከሌሎቹ በተሻለ መልኩ ለልጅሽ care ልትሰጪ ትችያለሽ። ይሄ እኮ እንደዚህ ነው አይደረግም የሚለውን ነገር ምናልባት ከሌሎቹ በተወሰነ መልኩ ልትቀንሹ ትችይ ይሆናል። ግን ሁሉም እናት እናት ነው፣ እንደ ሁሉም እናት ነው የሚሰማኝ። ያ ነው ያለው ነገር።
እናመሰግናለን። እንግዲህ
እሺ፣ በጣም እናመሰግናለን።
እናመሰግናለን።
ያው እንግዲህ የሴቶች ቀንን እያከበረን ነው አሁን ያለነው። ስለ እናትነት እያወራን ነው። ሴት እናት ሴት ናት፣ አገርም በሴት ትመሰላለች እና የሴቶች ቀንን ስናከብር እንግዲህ ዋናውን ይሄ ህይወት የመስጠትን የማዋለድን ከዛም በፊት ከዛም በኋላ ያለውን ትልቁን ስራ የሚሰሩ ባለሙያዎችን ነው እዚህ ስቱዲዮአችን ከኛ ጋር እንዲቆዩ ያደረግነው እና ከዚህ ጋር በተያያዘ እንግዲህ ሌላም የምታወራን አለች።
እሺ፣ እንተዋወቅ።
እሺ፣ አመሰግናለሁ። አንላይ እባላለሁኝ፣ የ midwife ባለሙያ ነኝ።
እሺ፣ እንግዲህ ቀደም ሲልም የሺ እንደነገረችን ሴቶችን ለማዋለድ ሴቶችም ስለሆኑ የሚወልዱት ሴቶችን ብቻ መርጦ ማስተማሩ ደግሞ ያለውን የተለየ ልዩነት እስቲ በደንብ ንገሪ።
አንደኛ ሴት ለሴት በጣም ቅርብ ነው። Privacy ዋን በደንብ ትናገራለች፣ ያለውን ነገር ታወራሻለች። ግልጽ ሆና ለማውራት ይመቻል። ሁለተኛ ነገር ደግሞ አንቺ ሴት ስትሆኚ ልክ ነገ አንቺም ትወልጃለሽ፣ ያንን ነገር ታያለሽ እና የዛችን ሴት ህመም ልክ እንደ ራስሽ ህመም ነው።
ስሜቱ በደንብ ይገባሻል።
አዎ፣ ስሜቱ በደንብ አድርጎ ነው የሚገባሽ እና የዛችን ሴት ህመም እንደ ራስሽ ስሜት ነው የምታየው ማለት ነው። እንደገና ደግሞ በትምህርታችን ላይ ስንማር አንደኛው የሚሰጠን ትምህርት የዛን ሰው ህመም እንደ ራስ አድርጎ ማየት፣ ማዋለድ ብቻ ሳይሆን የዛችን ሴት psychology ዋን support ማድረግ፣ ያለውን ነገር በቃ በደንብ care መስጠት ነው እና ይሄ ደግሞ ከወንዱ ይልቅ ሴቷ ለዚህ ነገር ቅርብ ነች።
ይቀርባል።
በጣም care ለማድረግ በጣም ቅርብ ነች እና ትምህርት ቤቱም ይህንን በማሰብ ነው ሴቶችን ከተለያዩ ቦታዎች በማምጣት እና በማስተማር የሚገኘው ማለት ነው።
አሁን እንግዲህ March 8 የሴቶች ቀን ነው። በአጠቃላይ ወሩ ግን የሴቶች ወር ነው እና ሴቶችን በደንብ የምናስብበት፣ ሴቶችን የምናከብርበት፣ ከዚህ በፊትም ደግሞ እኛ አሁን ላለንበት ቦታ በጣም ሴቶች ላይ በነበራቸው ጫና የተለያዩ ነገሮች ላይ ኃላፊነት ወስደው ወደፊት ወጥተው እነዛን ችግሮች ለማስቀረትና ከወንዶች እኩል የሴቶች መብት እንዲከበር ያደረጉ የተለያዩ ሴቶችን የምናስብበት ወርም ነው እና ይህንን ጊዜ እናንተ እንዴት ነው የምታሳልፉ?
ያው dorm ውስጥ ያለነው እንዳለ ሁላችንም ሴቶች ነን። ብዙዎች አስተማሪዎቻችንም ሴቶች ናቸው እና ያው ለየት ባለ መልኩ እናከብራለን። ሴቶችን በማሰብ፣ ጥሩ ጥሩ ነገር በማድረግ፣ ለሴቶች ምሳሌ የሆኑትን ነገር በማድረግ እናከብራለን። እና ደግሞ የትምህርት ቤታችን ባለቤት ዶክተር ትዕግስት ትባላለች። እሷ በጣም ለሴቶች በጣም አርአያ የምትሆን ሴት ነች። እንደ ጓደኛችን በጣም ቅርብ ሆነን ነው፣ እንደ አስተማሪና ተማሪም አይደለም፣ እሷ እንደ ድርጅት ባለቤትና እኛ እንደ ተማሪ ሆነን አይደለም። በጣም ውስጣችን ገብታ ያለውን ነገር አይታ ምን ጎደለ ምን አነሰ ብላ በጣም appreciate ያደረገችን፣ በጣም ጠንክሩ በርቱ እያለች በጣም እያበረታታችን ያለች ሴት ነችና በጣም እናመሰግናታለን። በዚህ አጋጣሚ ዶክተር ትዕግስት በጣም እናመሰግናለን እና ያንችን አርአያ ሁሉም ሰው እንዲከተል እንመክራለን ማለት ነው።
ስለ ደግ የ midwifery ኮሌጅ ነው። ከዛ የመጡ እንግዲህ ሴት እህቶቻችን ናቸው። እንግዲህ በእርግዝና ወቅት፣ ከእርግዝና በፊት፣ በወሊድ ሰዓት፣ ከወሊድ በኋላ ስለ ልጅ አስተዳደግ ድረስ ያለውን እንግዲህ እናትነት ላይ ትልቅ ስራ የሚሰሩ ባለሙያዎች ናቸው። በቅዳሜ ከሰዓት የሴቶች ቀንን አስመልክተው እንግዲህ ዛሬ እስከ ፕሮግራማችን ፍጻሜ ድረስ አብረውን ይቆያሉ ማለት ነው። እኛም እንግዲህ የተለያዩ ዝግጅቶችን ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሆኖ ነው የምንለው። በቀጣይ እንግዲህ ዮናስና አብርሃም አሉ አይደል?
ዮናስና አብርሃም የሚቀላቀሉናል። በቅዳሜ ከሰዓት ብዙ መሰናዶችን አዘጋጅተንላችኋል። 7696 ላይ ግን KK እያላችሁ እንደዚህ በትምህርት ቤት፣ በስራ ቦታ፣ በተለያዩ ቦታዎች እየተሰባሰባችሁ ቅዳሜን ከኛ ጋር ጥሩ ጊዜ ማሳለፍ ትችላላችሁ። እስከ ፕሮግራሙ ፍጻሜ ድረስ የትም እንዳትሄዱ።